ሰላም ሰላም፣ ዛሬም የተለያዩ ጉዳዮችን እያነሳን ከእናንተ ጋር ቆይታዎችን እናደርጋለን። በፕሪሚየር ሊጉ እንግዲህ ትላንትና አርሰናል ማሸነፉን ተከትሎ ለሊቨርፑል አለው የሚል ድምፅ አሰምተዋል። እንደዚሁ ደግሞ ሌሎች ጨዋታዎችም ነበሩ። ዛሬም ጨዋታዎች ቀጥሎ ይደረጋሉ። በላሊጋው እንግዲህ ማድሪድ ከባርሳ መራቅ የቻለበትን ድል አስመዝግቧል። ዛሬም ጨዋታዎች በሁሉም ሊግ ቀጥሎ ይደረጋሉ። እነዚህን ጉዳዮች እናነሳለን። በዝውውር መስኮቱም ደግሞ ብዙ ነገሮች የተባሉ ይገኛሉ። ስለ ማርከስ ራሽፎርድ ወደ ባርሴሎና እንቅስቃሴ አሁንም እንግዲህ እንደቀጠለ ነው የሚገኘው። እነዚህን ጉዳዮች እናነሳለን። ቻናላችንን subscribe ማድረጋችሁን እንዳትረሱ እንላለን። ቀዳሚ ወደምናደርገው መረጃችን እናቀናለን። እንግዲህ ትናንትና በ23ኛ ሳምንት እንግሊዝ ፕሪሚየር ሊግ ጨዋታዎች ተደርገው ነበር። በዚህም እንግዲህ ወደ ወልቭ ያቀናው አርሰናል እንግዲህ ትናንትና 1-0 ውጤት ወልቭስን አሸንፎ መውጣት ችሏል። በእርግጥ ስኬሊ በመጀመሪያ ደቂቃዎች አካባቢ በቀይ ካርድ ከሜዳ መሰናበቱን ተከትሎ እንግዲህ አርሰናል ትናንትና ተፈርቶ ነበር፣ ጨዋታውን አያሸንፍም በሚል ስጋት ነበር። ነገር ግን ካላፊዮሪ ባስቆጠረው ግብ አርሰናል ትናንትና 1-0 አሸንፎ ተመልሷል። ስለዚህ አሁን በዋንጫ ፉክክር ውስጥ መቀጠል የቻለበት አጋጣሚ ተፈጥሯል። ቀጣይ እንደሚታወቀው አርሰናል እንግዲህ ማንቸስተር ሲቲ ነው የሚገጥመው። ስለዚህ የትላንቱን ጨዋታ በማሸነፍ በጣም ወሳኝ ነገር እንደሆነ ትላንትና ያሳየበት አጋጣሚ ነበር። በዋንጫ ፉክክሩ እንግዲህ ገቢና ሆኖ ከፊት እየመራ የሚገኘውንም ሊቨርፑል ነው። ሊቨርፑል ትላንትና በአንፊልድ ሮድ እንግዲህ ኢፕስዊች ታውንን ገጥሞ 4-1 በሆነ ሰፊ ውጤት ነው ማሸነፍ የቻለው በትላንትናው ዕለት። በዚህም ጨዋታ እንግዲህ ሶቦዝላይ ግብ ሲያስቆጥር ሳላም ትላንትና በግብ አስቆጣሪነት የቀጠለበት አጋጣሚ ነው የነበረው። ጋክፖ ደግሞ ሁለት ግቦችን ማስቆጠር ችሏል በትላንትናው ሊቨርፑል ጨዋታ። እንደዚሁም ደግሞ በኢፕስዊች ታውን በኩል ግራቪስ እንግዲህ ለኢፕስዊች ታውን ብቸኛውን ግብ ማስቆጠር የቻለበት አጋጣሚ ነው የነበረው። ስለዚህም ሊቨርፑል እንግዲህ አሁንም መሪነቱን የቀጠለበት አጋጣሚ ነው የተፈጠረው። ትላንትና ሳውዛምፕተን እንግዲህ በሜዳው ከኒውካስል ጋር ያደረገው ጨዋታ እንግዲህ ጠንከር ያለ ብዙ ፉክክር የታየበት ጨዋታ ነበር። እንደሚታወቀው ሳውዛምፕተን ላለመውደቅ የታገለ እንደሆነ ይታወቃልና ከዚህ ጋር ተያይዞ እንግዲህ ትላንትና ጠንከር ያለ ጨዋታም የተመለከትንበት አጋጣሚ ነበር። ነገር ግን አሁንም ሳናነሳ የማናልፈው የአይዛክ ምን አይነት አጥቂ ነው፣ ምን አይነት አጨራረስ፣ በጣም የሚያስገርም የሚያስደንቅ አጥቂ እንደሆነ ትላንትና በተደጋጋሚ ያስመዘገበበት ያስመሰከረበትም አጋጣሚ ነበር በትላንትናው ዕለት። ለማንኛውም በርዲናርክ እና ፈርናንዴዝ ለሳውዛምፕተን ሁለት ግቦች አስቆጠሩ። አይዛክ ሁለት ግቦችን እና ቶናሊ ብቸኛውን ሶስተኛውን ግብ አስቆጥሮ ኒውካስትል 3-2 በሆነ ውጤት ሳውዛምፕተን ማሸነፍ ችሏል። ቦርንማውዝ ትላንትና 5-0 ኖቲንግሃምን አሸንፏል። ትላንትና ኖቲንግሃም ምን ነካው፣ ኑኖ ኤስፒሪቶ ምን ነካው የሚያስብል ነገር ነው ትላንትና የተመለከትነው። እንግዲህ በዋንጫው ፉክክር ላይ ከሊቨርፑል ተከትሎ አለ ስንለው የነበረው ኖቲንግሃም ምን ሆኖ ነው ትናንትና በቦርንማውዝ አምስት ግቦችን ያስተናገደው? ለማንኛውም ለኑኖ ኤስፒሪቶ ክለብ ኖቲንግሃም የትላንትናው በጣም ከባዱና መራሪው ሽንፈት ነው። ከፕሪሚየር ሊጉ በገጠማቸው አራት ሽንፈቶችን ተሸንፎ ነበር ከዚህ ጨዋታ አስቀድሞ። ነገር ግን ትላንትና አምስተኛው ሽንፈቱ በጣም መራራ የሆነ ሽንፈት በቦርንማውዝ ገጥሞታል። ክላይቨርት እና ሰሜኒዮ አንዳንድ ግብ አስቆጥሮ ኦታራ ደግሞ ሶስት ግቦችን አስቆጥሯል። ቦርንማውዝ እንግዲህ በዚህ ዓመት በእርግጥ ኖቲንግሃም ፎረስትን ስናነሳ ቦርንማውዝ ቀላል team ሆኖ አይደለም። በዚህ ዓመት ጠንከር ያለ አርሰናልን አሸንፏል፣ ማንቸስተር ሲቲን አሸንፏል። በቃ ጠንከር ያለ team እንደሆነ ይታወቃል ቦርንማውዝ። እና ለማንኛውም ትናንትና በሜዳው ኖቲንግሃምን 5-0 ማሸነፍ ችሏል። ብራይተን ትላንትና ሽንፈት አስተናግዷል። እንግዲህ ብራይተን በኤቨርተን እንግዲህ 1-0 ተረቷል። ማንቸስተር ዩናይትድን ያሸነፈው team እንግዲህ ብራይተን ጠንካራ ነው ተብሎ ብዙ ሲወራለት ነበር። ነገር ግን አሁን ኒዲያይ ባስቆጠረው ግብ እንግዲህ ኤቨርተን 1-0 ነጥብ ብራይተንን በአሜክስ ስቴዲየም በሜዳው ኤቨርተን አሸንፎታል። እንግዲህ ሌላኛው ጨዋታ በላሊጋው የተደረገው ጨዋታ ነው። እንግዲህ በላሊጋው ትላንትና በተደረገ ጨዋታ አሁንም ሪያል ማድሪድ በደረጃ ሰንጠረዡ ከማድሪድ፣ ከአትሌቲኮ ማድሪድና ከባርሴሎና ወደ ላይ ከፍ ማለት የቻለበትን አጋጣሚ ነጥብ ነው መሰብሰብ የቻለው በትላንትናው ዕለት። በዚህም እንግዲህ ሪያል ቫላዶሊድን 3-0 በሜዳ በደጋፊ ፊት ማሸነፍ ችሏል። ሪያል ማድሪድ ባፔ ትላንትና እንግዲህ በጣም ጥሩ ምሽት ማሳለፍ የቻለበት ነበር። በ30ኛው ደቂቃ ግብ አስቆጠረ፣ በ57ኛው ግብ አስቆጠረ፣ በ91ኛውም ግብ አስቆጥሮ እንግዲህ ሪያል ማድሪድ 3-0 መርታት የቻሉበት አጋጣሚ ነው ትላንትና የተመዘገበው። ይህን አስመልክቶ እንግዲህ አሁን ማድሪድ 49 ነጥቦችን ሰብስበዋል በ21 ጨዋታ። አትሌቲኮ ማድሪድም በ21 ጨዋታ 45 ነጥቦች አሉት። ባርሴሎና በ20 ጨዋታ እንግዲህ 39 ነጥቦችን ሰብስቦ ነው የሚገኘው። ስለዚህ አሁን አንድ ቀሪ ጨዋታ አለው። የሚያሸንፍ ከሆነ ባርሴሎና 42 ነው የሚሆነውና ስለዚህ ከወዲሁ የ7 ነጥብ ልዩነቶች በመካከላቸው አሉ በማድሪድና በባርሴሎና መካከል። ምናልባት እንደውም በዚህ ዓመት ከባርሳና ከማድሪድ ፉክክር ይልቅ አትሌቲኮ ነው ምናልባት ለዋንጫ ይፎካከራል የሚሉ ሀሳቦች ተሰጡ ይገኛሉ። ዛሬ ጨዋታዎች ቀጥሎ ይደረጋሉ። እንግዲህ ዛሬ ከሚደረጉ ተጠባቂ ጨዋታዎች መካከል በፕሪሚየር ሊጉ፣ በእንግሊዝ ፕሪሚየር ሊግ የሚደረገውን ጨዋታ ከማንሳታችን በፊት በሌሎች ሊጎች ያለውን እናንሳ። በጀርመን ቡንደስ ሊጋ እንግዲህ ሆፈንሄም ከፍራንክፈርት 11 ተኩል ጨዋታቸውን ያደርጋሉ። ሴንት ፓውል ከዩኒየን በርሊን ምሽት 1 ተኩል ጨዋታቸውን የሚያደርጉ ይሆናል። እንደዚሁ ደግሞ በጣሊያን ሴሪያ 8 ሰዓት ከ30 ሲል ኤሲ ሚላን ከፓርማ፣ 11 ሰዓት ሲል ደግሞ ዩዲኒዜ ከሮማ፣ 2 ሰዓት ሊቼ ከኢንተር ሚላን፣ 4 ሰዓት ከ45 ላዚዮ ከፊዮረንቲና ጨዋታቸውን የሚያደርጉ ነው የሚሆነው። በስፔን ላሊጋ 10 ሰዓት ሲል ራዮ ቫልካኖ ከጅሮና፣ እንደዚህ ደግሞ 12 ከሩብ ሪያል ሶሲዳድ ከጌታፌ፣ 2:30 ሲል ደግሞ አትሌቲክ ቢልባኦ ከሌጋኔስ እና ምሽት 5 ሰዓት ላይ ባርሴሎና ከቫሌንሲያ የሚያደርጉት ተጠባቂ ጨዋታ የሚጠበቅ ነው የሚሆነው። በእንግሊዝ ፕሪሚየር ሊግም ዛሬ ጨዋታዎች ቀጥሎ ይደረጋሉ። ክሪስታል ፓላስ ከብሬንትፎርድ ምሽት ቀን 11 ሰዓት ላይ ይደረጋል። ቶተንሃም ከሌስተር ሲቲ ቀን 11 ሰዓት፣ ምሽት 1:30 ደግሞ አስቶን ቪላ ከዌስትሃም የሚያደርጉት ጨዋታ ይጠበቃል። ምሽት 4 ሰዓት ሲል ደግሞ ፉላም ከማንቸስተር ዩናይትድ የሚያደርጉት ጨዋታ የሚጠበቅ ጨዋታ ነው የሚሆነው። እንደሚታወቀው በመጀመሪያ ጨዋታ በሊጉ መክፈቻ ጨዋታ ላይ እንግዲህ የመክፈቻ ጨዋታ የነበረው እንደሆነ ይታወቃል። በዚህ ዓመት እንግሊዝ ፕሪሚየር ሊግ ሲጀምርና ማንቸስተር ዩናይትዶች በዚርክዜ ጎል ፉላምን 1-0 ማሸነፋቸው የሚታወስ ነበር። በዛ ውስጥ ብዙ ፍጥጫዎች የነበሩበት ጨዋታ እንደሆነ ይታወሳል። በተለይ ማንም የማይረሳው የአዳማ ትራውሬ እና የማርቲኔዝ ሊሳንድሮ ማርቲኔዝ የነበራቸውን እርስ በርስ የነበረውን ፍክክር፣ እርስ በርስ ጨዋታ የነበራቸውን ንትርክ ማንም የሚረሳው አይደለም እና ከጨዋታው መጠናቀቅ በኋላ እንግዲህ ሊሳንድሮ ማርቲኔዝ አዳማ ትራውሬን በኢንስታግራም ገጹ ላይ ጂም ቤት ጂም ሄዶ እንዲሰራ ልኬዋለሁ የሚል አስተያየት መስጠቱ የሚታወስ ነበር። ከዚህ ጋር ተያይዞ ደግሞ አዳማ ትራውሬ ደግሞ ችግር የለውም፣ በመልስ ጨዋታ እንገናኛለን የሚል አስተያየት የሰጠበት ሁኔታ ነበር። አሁን ላይ እነዚህ ንትርኮችን ጨምሮ ዛሬ በክራቨን ኮቴጅ የሚደረገው ጨዋታ እንግዲህ ተጠባቂ እንዲሆን አድርጎታል። ምሽት 4 ሰዓት ሲል ፉላም ከማንቸስተር ዩናይትድ በክራቨን ኮቴጅ የሚደረገው ጨዋታ ተጠባቂው ጨዋታ ነው የሚሆነው። በመቀጠል ዝውውር ነክ መረጃዎችን እያነሳን ከእናንተ ጋር ቆይታዎችን እናደርጋለን። ዛሬ ከምናነሳቸው የዝውውር ጉዳዮች መካከል ስለ ማርከስ ራሽፎርድ ነው። ማርከስ ራሽፎርድ 27 ዓመቱ እንግሊዛዊ ተጫዋች እንግዲህ አሁንም ወደ ባርሴሎና የሚያደርገው ጉዞ እንግዲህ በጭምጭምታ ደረጃ እንደቀጠለ ነው የሚገኘው። ባርሴሎናዎች ተጫዋቹን ይፈልጉታል። ተጫዋቹም ከሌሎች ከፈለጉት ክለቦች ይልቅ ባርሴሎና መሄድ እንደሚመርጥ ይታወቃልና አሁን ላይ እንግዲህ ባርሴሎና መግዛትን ባካተተ ውል እንግዲህ በውሰት ውል እንዲወስደውም ይፈልጋል። ባርሴሎና ይህ ፍላጎት እንዳላቸው ተነገር ነው የሚገኘው። ከተጫዋቹም ጋር ንግግር ያደረጉ እንደ መረጃዎች ሲወጡ ይገኛሉ። ነገር ግን አሁን ላይ ባርሴሎናዎች አንድ ተጫዋች ለመሸጥ እያሰቡ ነው። የዴንማርካዊውን ተከላካይ ተጫዋች አንድሬስ ክሪስቲያንሰንን ለመሸጥ እያሰቡ ነው። የ28 ዓመቱን ተጫዋች ይህን በዚህኛው ጥር ዝውውር ተሳክቶላቸው አንድሬስ ክሪስቲያንሰንን የሚሸጡት ከሆነ ለማርከስ ራሽፎርድ መንገድ ተከፈተለት ማለት ነው። ምክንያቱም እንደሚታወቀው ከ Financial Fair Play ነጻ ለመሆን ባርሴሎናዎች አንድ ተጫዋች መሸጥ አለባቸው በዚህኛው ጥር ዝውውርና አንድ ከሸጡ በኋላ ነው ሌላ የመግዛትም አማራጭ ሊኖራቸው የሚችለው ከ Financial Fair Play ለማምለጥ። ስለዚህ አሁን ላይ እሱን ተጫዋች የሚሸጡት ከሆነ፣ አንድሬስ ክሪስቴንሰን የሚሸጡት ከሆነ ሪያል ማርከስ ራሽፎርድ ወደ ባርሴሎና የሚቀላቀልበት እድልም የሰፋ እንደሚሆን የተነገረ ነው የሚገኘው። አሁን ላይ የማንቸስተር ዩናይትድና የቼልሲ የዝውውር ጉዳይ ቀጥሏል። ሁለቱም ክለቦች እርስ በርስ የተነጋገሩ ነው የሚገኙት። ምክንያቱ ደግሞ አሌሃንድሮ ጋርናቾ ማንቸስተር ዩናይትድ ከአካዳሚ ተጫዋች ስለሆነ ከ Financial Fair Play ለማምለጥ መሸጥ ይፈልጋል። ቼልሲዎች ደግሞ ተጫዋቹን መግዛት ይፈልጋሉ። በፊት መስመር ደግሞ ማንቸስተር ዩናይትድ ችግር እንዳለበት ይታወቃልና ይሄን ለመቅረፍ ደግሞ የቼልሲውን የፊት መስመር ተጫዋች ክሪስቶፈር ንኩንኩን እንደሚፈልግ ይታወቃልና በሁለት መንገድ የተወያዩ ይገኛሉ። ለመቀያየርም ይቀያየራሉ ተብሎም መረጃዎች ሲናፈሱ ነበር። አሁን ላይ ግን በእያንዳንዳቸው ዋጋ ለመግዛት እያሰቡም እንደሆነ መረጃዎች እየወጡ ይገኛሉ። ናፖሊው ዳይሬክተር ጊዮቫኒ ማና እንግዲህ እንደተናገረው ከሆነ አሁን ላይ ጋርናቾን እና የቦሩሲያ ዶርትመንዱን የፊት መስመር ተጫዋች ካሪም አዴየምን ሁለቱንም ይፈልጋሉ። ነገር ግን ገበያ በሚፈቅድልን ዋጋ ነው የምንገዛው እንጂ ለየትኛውም ተጫዋች ከፍ ያለ የተጋነነ ገንዘብ አናቀርብ የሚል ሀሳብ እየሰጡ ነው የሚገኙት። ምክንያቱ ደግሞ እንደሚታወቀው አሌሃንድሮ ጋርናቾ ናፖሊ ማምራት እንደማይፈልግ አውርተዋል። በእርግጥም 50 ሚሊዮን ፓውንድ ተሰቀለብን እያሉ ናፖሊችም ሲያወሩ ነበር ከገበያው ጋር ተያይዞ። ስለዚህ ከገበያው የሚፈቅደውን ገንዘብ እናውጣለን እንጂ ከዛ በላይ አናውጣም የሚል አስተያየቱን የሰጠበት ሁኔታ ነው ያለው። አሁን ላይ ማንቸስተር ዩናይትድ እንግዲህ ገንዘብ ጨመር አድርጎ የመጣበት አጋጣሚ አለ። እንደሚታወቀው የደንማርኩን የግራ መስመር ተከላካይ ፓትሪክ ዶርጉ 20 ዓመቱን ለማስፈረም እንግዲህ ለሌቼ 22 ሚሊዮን ፓውንዶችን ማቅረቡ የሚታወስ ነበር። በእርግጥ ሌቼ የሚፈልገው 35 ሚሊዮን ፓውንድ እንደሆነ ይታወቃልና አሁን ላይ እንግዲህ ወደ 20 ወደ 7 ጨምሮ 27 ሚሊዮን ፓውንድ አድርጎላቸዋል። እነሱ 35 ነው የሚፈልጉት። ስለዚህ ምናልባትም ሊቼ ፍላጎቱን የሚቀበል ከሆነ በ27 ሚሊዮን ፓውንድ ይህ የግራ መስመሩ ዴንማርካዊ ተጫዋች ፓትሪክ ዶርጉ ማንቸስተር ዩናይትድ ወደ Theatre of Dreams የመቀላቀል እድሉ ከፍተኛ እንደሆነ መረጃዎች እየወጡ ነው የሚገኙት። ኒውካስትሎች እንግዲህ አሁን ላይ የ25 ዓመቱን ስዊድናዊ የፊት መስመር ተጫዋች አሌክሳንደር አይዛክን እንግዲህ አዲስ ኮንትራት ሊሰጡት እያሰቡ እንደሆነ መረጃዎች እየወጡ ይገኛሉ። በኒውካስትል ቤት በእውነቱ ድንቅ ጊዜን እያሳለፈ የሚገኘው አሌክሳንደር አይዛክ እንግዲህ አሁን ላይ ኒውካስትሎች አዲስ ኮንትራት ሊሰጡ ነው። ምክንያቱም ስሙ ከተለያዩ ክለቦች ጋር ሲያያዝ እንደነበር ይታወሳል። ከአርሰናል ጋር፣ ከባርሴሎና ጋር ስሙ ሲያያዝ ነበርና ተጫዋቹ ደግሞ በዚህ ዓመት በጣም ድንቅ እንቅስቃሴ እያሳየ እንደሆነ ይታወቃልና ስለዚህ ተጫዋቹ ቀጣይ ማረፊያው ምናልባት ባርሴሎና ወይም አርሰናል ሊሆን ይችላል ሲባል ነበር። ነገር ግን ኒውካስትሎች አዲስ ኮንትራት ሊሰጡ እንደሆነ የታወቀ ነው የሚገኘው። ነገር ግን አሁን ኒውካስትል በሻምፒየንስ ሊጉ የማይቀጥል ከሆነ፣ ከአራት ውስጥ የማይጨርስ ከሆነ ምናልባት ተጫዋቹ በኒውካስትል ቤት የመቆየት ነገሩ አጠራጣሪ ስለመሆኑም መረጃዎች በስፋት የተነገሩ ነው የሚገኙት። አሁን ላይ ሪያል ማድሪድ ከፓሪሴን ዠርመንና ከአልናስር ጋር ሆኖ እንግዲህ የአስቶን ቪላን ተጫዋች እየፈለገ እንደ መረጃዎች ሲወጡ ይገኛሉ። እንደሚታወቀው የ21 ዓመቱን ኮሎምቢያዊን ተጫዋች ጆን ዱራን፣ የአስቶን ቪላን አጥቂ እንግዲህ ብዙዎች እየፈለጉ ይገኛሉ። አልናስር ይፋዊ ጥያቄ ማቅረቡ የሚታወስ ነበር። ፒኤስጂም ተጫዋቹን ይፈልገዋል። አሁን ላይ ደግሞ ማድሪድም ተጫዋቹን እንደሚፈልገው መረጃዎች ይወጡ ይገኛሉ። ስለዚህ ሶስቱም ክለቦች ማድሪድ፣ አልናስርና ፒኤስጂ 21 ዓመቱን አስቶን ቪላ ተጫዋች ጆን ዱራን ለማስፈረም እንግዲህ ፉክክር ውስጥ መሆናቸው መረጃዎች እየወጡ ይገኛሉ። የስሎቬኒያዊ ፊት መስመር ተጫዋች ቤንጃሚን ሴስኮ እንግዲህ አሁን ላይ አርሰናል የማቅናቱ ነገር እርግጥ የሆነ የመጣ ይመስላል። አሁን ተጫዋቹ ፍላጎቱን ገልጿል። ተጫዋቹን የሚፈልጉት አርሰናል፣ ቼልሲ፣ ማንቸስተር ዩናይትድ ናቸው። ነገር ግን ከቼልሲና ከማንቸስተር ዩናይትድ ይልቅ ወደ አርሰናል መሄድን እንደሚመርጥ ቤንጃሚን ሴስኮ አውርቷል። ነገር ግን አርቢ ሌፕዚጎች እንግዲህ በዚህኛው ጥር ዝውውር ተጫዋቹን መሸጥ ፍላጎት እንደሌላቸው በተደጋጋሚ እየገለጹ ነው የሚገኙት። ምናልባት ጠርቀም ያለ ገንዘብ የሚያቀርቡላቸው ከሆነ አርሰናል ግን ተጫዋቹን ለመሸጥ አይናቸውን እንደማያሻሹ መረጃዎች ሲወጡ ነው የሚገኙት። ሌላኛ መረጃ የሚሆነው እንግዲህ የመጨረሻ መረጃችን የምናደርገው ስለ ፌነርባቼ ነው። ፌነርባቼ እንግዲህ በአሰልጣኝ ጆዜ ሞሪንዮ የተመራ እንግዲህ በሱፐር ሊጉ፣ በቱርክ ሱፐር ሊግ እንግዲህ ጥሩ እንቅስቃሴ ያሳይ እንደሆነ ይታወቃልና አሁን ላይ ሻምፒዮን ለመሆን እንግዲህ ጆዜ የተቻላቸውን ሁሉ እያደረጉ ነው የሚገኙት በፌነርባቼ ቤትና ከዚህ ጋር ተያይዞ እንግዲህ አሁን ላይ አጥቂ ለማስፈረም ሀሳብ እንዳላቸው ተነገረ ነው የሚገኘው። የመስመር ተጫዋች የሆነውን አንሱ ፋቲን የ22 ዓመቱን ከባርሴሎና በውሰት ውል እስከ ዓመቱ መጨረሻ ለማስፈረም ንግግር ያደረገ እንደሆነ ይታወቃል። ስለዚህ ቀጣይ የአንሱ ፋቲ ማረፊያ ምናልባት ጆዜው ክለብ ፈነርባቼ ሊሆን እንደሚችል መረጃዎች ይወጡ ይገኛሉ። ተመልካቾቻችን፣ እንደዚህ አይነት መረጃዎች እንዲደርሳችሁ ቻናላችን subscribe ማድረጋችሁ እንዳትረሱ። መልካም ቀን።